ለሀገሩ ሕይወቱን እየከፈለ ለሚገኘው የመከላከያ ሰራዊት ከተቋማት ጀምሮ የተለያዩ የህብረተሰብ ክፍሎች ድጋፍ በማድረግ ለሰራዊቱ ያላቸውን ደጀንነት በማሳየት ላይ ናቸው። ከዚህም ባለፈ ግለሰቦችም ይህን የሀገር መከታ የሆነ ሰራዊት ለመደገፍ እየተንቀሳቀሱ የሚገኙ ሲሆን፣ በአዲስ አበባ አንድ ባለሀብት በግላቸው ለሰራዊቱ የ1 ሚሊዮን ብር ድጋፍ አድርገዋል። ከሪፖርተራችን ፋሲካ እያሌው ጋር ቆይታ ያደረጉት ግለሰቡ ሀገር የገጠማትን ችግር ለመሻገር ሰራዊቱን መደገፍ አንዱ የዜግነት ግዴታ መሆኑን ተናግረዋል።
ስሜ ምህረተአብ ሙልጌታ ይባላል። በግል ቢዝነስ ላይ ነው የተሰማራሁት። ዛሬ ያደረግኩት ድጋፍ 1 ሚሊዮን ብር ድጋፍ ነው ለመከላከያ ያደረግኩት። አባሀዋ PLC Trading ያው ወክሎኝ መከላከያን 1 ሚሊዮን ብር ድጋፍ እሰጣለሁ ስለው እኔ መከላከያን ማገዝ አለብኝ ብሎ 30 ከብቶችን አባሀዋ PLC Trading እና sister company ዋን ውሃ ለመከላከያ 30 ከብት አስረክበዋል። ኢትዮጵያ አሁን የገጠማት የውስጥና የውጭ ፈተናዎች አሉባት። በኢትዮጵያ ውስጥ የተለያዩ ችግሮች እየተፈጠሩ ነው። ለዛ ችግሮች ደግሞ አውደ ውጊያውን በከፍተኛ ደረጃ እየተጋደለ ያለው መከላከያ ነው። ይህንን ተቋም ለማጠናከር፣ ይህን ተቋም በቻልኩት መጠን ለማመስገን ነው ይህን ድጋፍ ዛሬ ያደረግኩትና ኢትዮጵያ ወደ ሀብቷ፣ ወደ ልማቷ፣ ወደ ኢንቨስትመንቷ እንዳታስብ ፈተና የሆኑብን የውጭ ጠላቶችና የውስጥ ጠላቶች ናቸው። ያንን መሻገር የምንችለው ኢትዮጵያውያን በአንድነት ነው። የገጠመንን መጥፎ አጋጣሚ ወደ ጥሩ በመመለስ ኢትዮጵያን ህብረ ብሔራዊ አንድነታችንን አረጋግጠን፣ ኢትዮጵያን የገጠሙንን ፈተና በበጎ አጋጣሚ ተጠቅመን ይህንን አጋጣሚ ወደ አንድነት ለውጠ ነው ኢትዮጵያን መንቃት አለብን። ከሚከፋፍሉን ሀሳቦች፣ ከሚከፋፍሉ ትርክቶች። መከላከያ በፀሐዩ፣ በገደሉ፣ በሁሉም ዋጋ እየከፈለ ነው። ለዚህ ተቋም ማድረግ ትልቅ ነገር ነው፣ መሰጠት ነው። ይህን ተቋም አግዞ ራሱ መደገፍ መሰጠት ነው። መከላከያ እየከፈለ ካለው መስዋዕትነት፣ እየከፈለ ካለው ዋጋ ይህ በጣም ትንሽ ነገር ነው። ከዚህ በላይ ለመከላከያ ሰራዊት ማድረግ ያስፈልጋል። የመከላከያ ሰራዊት እስከ መጨረሻው ይህ ሂደት እስከሚያልቅ ድረስ የበኩሌን ድጋፍ እስከ መጨረሻው አድርጋለሁ።
ባለሀብቱ ድጋፍ ባደረጉበት ወቅት ንግግር ያደረጉት የመከላከያ የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ህዝቡ በተለያዩ መንገዶች የሚያደርገው ድጋፍ ሰራዊቱ እየተጎናጸፈ ለሚገኘው ድል ትልቅ የሞራል ስንቅ ነው ብለዋል። ህብረተሰቡ በያለበት የሙያ መስክ ሀገሩን በማገልገልና ሰራዊቱን በመደገፍ ኢትዮጵያ የተከፈተባትን ጥቃት በጋራ መመከት እንደሚጠበቅም ተናግረዋል።
እያንዳንዳችን ሀገራችንን ከማንኛውም አይነት ጥቃት የምንከላከለው በተሰለፍንበት ሁሉ የጀግንነት ተግባር ስንፈጽም ነው። ሁሉ ሰው ጠመንጃ አይዝም። ሁሉ ሰው ማረሻና እርፍና ማረሻ አይዝም። ሁሉ ሰው እስክሪብቶ አይዝም። ሁላችንም በተሰማራንበት ስራችን ላይ የጀግንነት ተግባርን ከፈጸምን ኢትዮጵያችንን በጋራ ወደምንፈልገው ከፍታ እናደርሳታለን። ከማንኛውንም ጥቃት መከላከል እንችላለን። በግንባር ያለው ሰራዊትም እንደዚህ አይነት ድጋፍ ባገኘ ቁጥር ክብር፣ ሞራልና የጀግንነት ተግባሮችን ነው የሚፈጽመው። የሞራል ድጋፍ ባደረጋችሁ ቁጥር ሀገራችንን የበለጠ ለመከላከል የሚችል ጠንካራ፣ ለመስዋዕትነት ዝግጁ የሆነ፣ ለመሰዋት አይኑን የማያሽ ወታደር የምትፈጥሩ ስለሆነ ያንኑ ተግባር ስለፈጸማችሁ ይሄ የጀግንነት ተግባራችሁ እንዲቀጥል፣ መላ ኢትዮጵያ ሕዝብም የጀመረውን ነገር እንዲቀጥል እስከ ዛሬ ድረስ ስለተደረገልን በመከላከያ ስም እጅግ በጣም አመሰግናለሁ።